የፈለገ ነገር ቢሆን ደግሞ አልለማመጥም። ተለማምጬ መኖርም አልፈልግም። አንቺ እኔን አትፈልጊም አይደለ? እስካሁን ድረስ ያየሽኝ 15 ቀን ሙሉ ከኔ ጋር ምንም የተስማማሽ ነገር የለም።
አዎ፣ ምንም ነገር የተስማማኝ ነገር የለም።
ይኸውልሽ፣ አንድ በአንድ ያለሽን ንብረት ከኔ ጋር ወስደሽ ያስቀምጥሽ ይቀመጥ ያልሽውንም ዕቃ ውሰጂ፣ ከላይ ላይ መሄድ ትችያለሽ። በቃ።
አዎ፣ መሄድ እችላለሁ። እሱ ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የኑራ ቤተሰቦች እንደምን ናችሁ? እንዴት ናችሁ? ዛሬ እንግዲህ የመጣሁት ኡመርን prank ለማድረግ ነው በራሴ ቻናል ላይ። ያው ካሜራ ፊት ለፊት ያለ እሱ ደግሞ ስልክ ለማናገር ወደ ሄዷል። እስከሚመጣ ድረስ እንግዲህ ያበደ prank ነው የምሰራው። እስቲ ሀሳቡን እንዲቀይር ነው የማደርገው። ዛሬ ቪዲዮ ሌላ ለመስራት ነው። እሱ አያውቅም prank እንደማደርገው፣ ግን እስኪ ምን አይነት action ያሳየኛል ብዬ አስባለሁ። እስቲ ከእናንተም አብራችሁን ተመልከቱ። Prank ኡ ደግሞ ምንድን ነው ብላችሁ ካሰባችሁ ከመጣሁኝ 15 ቀን ሆኖኛል። ሁሉንም ነገር እያየሁክ ነው፣ እየተረዳሁክ ነው። ምንም ነገር በቃ ደስ አላልከኝም። እኔ ከዚህ በኋላ ከአንተ ጋር መቀጠል አልችልም ልለው ነው። ቤተሰብም ሄደን የመጣ ነው። ቤተሰብ አሳይቼዋለሁ፣ አስተዋውቂያቸዋለሁ። በጣም ትልቅ ቦታ ኖሯቸው እነሱ ተቀብለው ተንከባክቦት ነው የተመለሰው። ለ3 ቀን እዛ ነበርን። እንግዲህ ዛሬ እኔ ጋር ደግሞ የሚያየው ነገር ሀሳቤን ልገልጽለት ነው። እስኪ ምን አይነት ፊት እንደማይ ገጠር አካባቢ ነው የሄድ ነው። ቪዲዮ ለመቅረጽም አልተመቸንም፣ ዝናብም ነበረ፣ መብራትም የለም። ያው ገጠር የምታውቁ ልጆች አላችሁ ገጠር አካባቢ መብራት እንደማይኖር። ያው ቦታውን አይቶት በጣም ተገርሞ አረንጓዴ የሆነ ደስ የሚል አካባቢ ላይ ነበርን። በጣም ተደስቶ ነበር የመጣው። ያው ሁሉም እምነት አለው በእኔ፣ ብዙ ነገር ነው እያሰበ የነበረው። እኔ ግን ደግሞ እዚህ prank ሳደርገው በቃ እኔ እናንተ አብረን መቀጠል አንችልም፣ አየሁ ከ15 ቀን ሆኖኛል ከዛ ሀገር ከመጣሁኝ፣ ግን አንተ ጋር የማየው ነገር condition ኑ ምንም አልተመቸኝም። ስለዚህ እኔ እናንተ አብረን መቀጠል አንችልም፣ በቃ መለየት አለብን። ቤተሰብ ያስተዋወኩክ እንዲያዩክ ብዬ እንጂ መጀመሪያ ማውቀዋለሁ አብሬክ እንደማልኖር ነው የምለው። ደግሞ አብረን ስንሄድ ደግሞ ያው አካባቢያችን በጣም ያስፈራል። በወሬውም በአሁኑ ያለበት ጊዜውም በጣም አስፈሪ ነበር። ግን እሱ ደግሞ ያው ፍቅር መስዋዕት ስለሚያስከፍል አብሮኝ ምንም ሳይፈራ ሳይደናገጥ ያንን ነገር ሳያስበው ቀጥ ብሎ እዛ አካባቢ ላይ ሄዷል። እንደውም አይሄድም ብዬ ነበር ያሰብኩት። እንደሚወራው ከሆነ በጣም ያስፈራ ነበር። እኔ በራሴ አካባቢን በጣም ነው የምፈራው። እዛ ለመሄድ በጣም ፈርቼ ነበር። መሄድም አልፈለኩም። ቤተሰብ መጥቶ አይቶኝ እኔ እንድመለስ ነበር ሀሳቤ። ግን ደግሞ እሱ ኧረ ችግር የለውም እንዴ ተወልደሽ ባደግሽበት ከተማ ላይ እንዴት ትፈሪያለሽ ብሎ በቃ ተነስቶ ሄደው። እኔ ራሴ በጣም ተገረምኩኝ እሱ እንደዚህ አስቦ ሲሄድ ማለት ነው። ስለዚህ ያው እኔም እየፈራውም ቢሆን ሄድኩኝ። እሱ ግን ምንም ሊፈራ አይችልም፣ አልፈራም። ሄዶ ቤተሰቦቼን፣ ወንድሞቼን እንዲሁም ማዘርን ሁሉም ቤተሰብ ተዋውቆ በደስታ በዓልን አክብረን የመጣ ነው። እንግዲህ ዛሬ እየመጣ ነው።
እንዴ ጭራሽ እንትን ሆነሽልኛል እባክሽ።
ፈለግ አዎ።
ቪዲዮ እየሰራሽ ነው? የምር? ምን አይነት ቪዲዮ እየሰራሽ?
ያው ዛሬ ቪዲዮ ያው የምነግርህ ነገር ስላለ ነው።
እሺ ሰላም፣ እንዴት ናችሁ? ውድና የተከበራችሁ የኑራ ቤተሰቦች ሰላማችሁ በያላችሁበት ብዝት ይበል። ይህ የእሷ ቻናል ነው እንግዲህ ማለት ነው። ያው ቪዲዮ setup ኡን አስተካክላ ከጠበቀችኝ አሁን ሰልጥናለች፣ በደንብ አውቃለች ማለት ነው። በጣም ተለይታልኛለች። ምንድነው ታዲያ ለመስራት የፈለግነው እኛ ማለት ነው ስለ አካባቢዋ ያለውን ሁኔታ ሄጄ የተመለከትኩትን ለእናንተ መገልጽላችሁ ይሆናል። የሄድኩበት ቦታ ማለት ነው እጅግ በጣም ደስ የሚል ቦታ ነው፣ ሀገራቸው ማለት ነው። ያስፈራል፣ ግን ቢያስፈራም ሁሉን ነገር ተዳፍሬዋለሁ። እኔ ምን እንዳለ ምን እንዲሆን ብቻ ወሬ ነበረ። እኔ ደግሞ አንድ ነፍስ ነው ያለኝ፣ ሁለት ነፍስ የለኝ ወይ ነፍስ በታች አትወጣ በላይ እንጂ ቤት እንደምትወጣም አትታወቅም ብዬ ፍቅር ፍቅር ነው ማየት ስላለብኝ እናትና አባቶቿም ስላሉ እዛ ሄጄ ማየት ስላለብኝ ሄጄ አይቻለሁ። ግን እዛ ሄጄ ማለት ነው የታዘብኩት ነገር አለ። ምንድን ነው የታዘብከው ስትሉኝ ለአንድ ለእኔ ለነጠላ ማለት ነው ግብዳ በግ አረዱልኝ። በጣም ነው የሚያስታዝበው። እውነት እኔ እንደዚህ አልጠበኩም። ምን ነው ፊትሽን አኮረፍሽ?
አይ አላኮረፍኩም።
ምን ነው?
ምንም አልሆንኩም።
የምትናገሪው አረ ተናገሪ።
ያው መናገር የምፈልገው ነገር አለ።
እኔ ምን ችግር አለ? ያንቺ ነው ያው ቻናሉ ያንቺ ነው። ለፈለፍኩብሽ።
እንግዲህ ከመጣሁኝ 15 ቀን ሆኖኛል።
Of course.
ግን ደግሞ የማየው condition ምንም ደስ የሚለኝ ነገር የለም። ግን ቤተሰብም ላስተዋውቅ ሁሉን ነገር እንድታይ እኔ ላንተ ያለኝን respect ለማሳየት እዛ ድረስ ወስጄ አስተዋውቄ ካለው ያው አንተም አይተከዋል የእነሱን አቀባበል፣ ክብር ሰጥተው ቦታ ሰጥተው ተቀብለው ማን ነው ሃይማኖት ዘር ሳይለዩ ሳይመርጡ ተዋውቀው በደስታ ተመልሰህ ወደ አካባቢ መጥተሃል። እኔ ደግሞ ያው እኔ ጋር ያለውን ነገር እና ቤተሰብ ጋር ያለው ነገር አንድ አይደለም። እኔ የሚያየሁት በራሴ አለ፣ ቤተሰብ የሚያየው በራሳቸው አለና እኔ እናንተ ከዚህ በኋላ አብረን ባንቀጥል ደስ ይለኛል። ምንም condition ኑ ደስ ያለኝ ነገር የለም እስካሁን ድረስ።
ማለት
ማለት ያው በቃ ሁሉን አየሁት አየሁት፣ ምንም አብሬክ የሚቀጥለው አይነት አይደለም።
ምንድነው comment አይተሽ ነው ለገንዘብ ነው የሚሉትን ነገር አሰብሽው እንዴ? እኔ
አይ comment ሳይሆን እኔ ራሴ አየሁ። ከ15 ቀን እኮ ትንሽ ቀን አይደለም፣ ብዙ ነገር ነው።
እና ምን አደረኩኝ? ምን ያየሽ? እኔ ወጪ ከማውጣት ውጪ ምን ያየሽው ነገር አለ? እኔ
አይ አብረን ባንቀጥል ደስ ይለኛል።
Reason ኑን ማወቅ አለብኝ። ምንድን ነው የተፈጠረው? በምን ምክንያት ነው ከኔ ጋር የማትቀጥይበት ምክንያት ምንድን ነው? ምን አደረኩ? ምን አጠፋው? እንዴ እኔ አንቺን ከመንከባከብ ውጪ አብረን እንደር አልኩሽ እንዴ? ግንኙነት እናድርግ አልኩሽ እንዴ?
አብረን እንደር
አስገደድኩሽ እንዴ? እኔ
አይ እሱን ብቻ ሳይሆን ምንም በቃ ደስ የሚል ነገር የለውም። ወደፊት ሳስበው የሆነ ጨለማ እንጂ ደስታን እያየሁበት
እንዴት ገና ምን ያየሽው ነገር ያለ ምን አድርጌ ነው ጨለማ ብርሃን ምናምን?
ያው እንዳሰብኩ ካላገኘሁክማ እዛ ሆኜ እዛ ሆኜ ሳስብክ የነበረው ነገርና አሁን እዚህ አይ no እንደዛ ሳይሆን ብቻ እኔ እዛ ሆኜ ሳወራክ የነበረው ነገርና እዚህ ከመጣሁ በኋላ ያለው ነገር አንድ ስላልሆነ።
ምኑን ያላሰብሽኝ ንገሪኝ፣ ግልጹ ችግር የለውም። ድሮም እኔ ሴት አይሆነኝም። ምንድን ነው አንድ ያለው ነው? እስኪ ንገሪኝ።
አንተም ታውቀዋለህ እኮ።
ምን?
ሁሉንም ነገር ታውቀዋለህ። እዛ ሆኜ የጠበቅኩትን ነገር አላገኘሁም።
ምንድን ነው የማውቀው? እኔ ምንም የማውቀው የለም።
15 ቀን ግን ጠብቄያለሁ።
ሰላም አልነበርንም እንዴ? ቅድም ቪዲዮ ስንሰራ አልነበረም እንዴ?
ነው እሱማ።
ታዲያ
ግን ደግሞ ያው ሁሉ የሆድን በሆድ ይዤ ነው፣ ሁሉም ነገር አይወራም፣ ሁሉም ነገር ሚዲያ ላይ አይወጣም ብዬ ነበረ ማለት ነው። ለዛ ነው።
እኔ ምንም ሊገባኝ ያልቻለው ነገር ማለት ነው፣ አንድ ሰው የሆነ reason አለው። የሆነ ነገር ሲፈጠር ወይም ደግሞ የሆነ ነገር ሲኮን በዚህ ምክንያት ነው ይባላል። ምንድን ነው ችግርሽ? እንደዚህ ልትናገር የቻልሽበት ምክንያት ትነግሪኛለሽ?
አንድን ሰው ለማወቅ በ social media ላይ ስላየሁህ ወይም ስላወራሁህ አይደለም፣ በስልክ ስላወራን አይደለም፣ በአካል መጥቼ ሳይክ ነው ስላንተ ማንነት ያወቅኩትና
እኮ ስለኔ ማንነት ምን አወቅሽ? ስለዚህ
በቃ ምንም ደስ የሚል ነገር እየታየኝ አይደለም።
እንዴ ካሜራ እንደዚህ አስቀምጠሽ ነው እንዴ እንደዚህ የምታወራው?
አዎ ሁሉም ሰው እንዲያውቅ ነው የምፈልገው።
ሁሉም ሰው
ሁሉም ማለት በቃ የአንተ ቤተሰቦችም የኔም ቤተሰቦች እንዲያውቁ ነው የምፈልገው። ያው respect እና እንትን ስለሰጠሁህ ነው እዛ ቤተሰብ ድረስ ወስጄ ያስተዋወቅኩህ።
አሃ እኔ Respect አልሰጠሁሽም ለአንቺ?
አዎ ምንም አይነት Respect አልሰጠኸኝም።
ምንም አይነት respect የለኝም።
ምንም አይነት respect ብዙ ነገር ነበር የጠበቅኩት።
ከኔ ምንድን ነበር የጠበቅሽው ታዲያ? እሺ ምንድን ነው የምትፈልጊው አሁን ንገሪኝ። እኔ ጭንቀት ምናምን ጣጣ እንደሌለብኝ እንደማልጨነቅ ታውቂያለሽ አይደለ?
አዎ።
የፈለገ ነገር ቢሆን ደግሞ አልለማመጥም። ተለማምጬ መኖርም አልፈልግም። አንቺ እኔን አትፈልጊም አይደለ? እስካሁን ድረስ ያየሽኝ 15 ቀን ሙሉ ከኔ ጋር ምንም የተስማማሽ ነገር የለም።
አዎ ምንም ነገር የተስማማኝ ነገር የለም።
ይኸውልሽ አንድ በአንድ ያለሽን ንብረት ከኔ ጋር ወስደሽ ያስቀምጥሽ ይቀመጥ ያልሽውንም ዕቃ ውሰጂ፣ ከላይ ላይ መሄድ ትችያለሽ። በቃ።
አዎ መሄድ እችላለሁ። እሱማ ቀላል እኮ መሄድና መለያየት ቀላል ነው። መገናኘቱ ነው ከባድ።
በቃ እኔ እኮ ፍቅር ነው የሰጠሁሽ አይደል እንዴ?
ታውቀዋለህ።
Respect ክብር ነው የሰጠሁሽ አይደል? 15 ቀን ምን ያየሽው ነገር አለ? ምንድን ነው ያየሽው?
ክብር ማለት ምን ማለት ነው? ክብር ማለት ምን ማለት ነው? የየትኛውን ክብር ነው የሰጠኝ? እስኪ ንገረኝ።
ምን ላድርግሽ? እዚህ ላይ ልሸከምሽ እንዴ ከዚህ በላይ?
ምን ካሉ በቃ ከአፈቀሩ አይቀር አይደለም መሸከም ምንስ አዎ።
ራስሽ እኮ ነው የተናገርሽው አንቺ ነው። Prank እየሰራሽኝ ነው።
አይ prank አይደለም።
አቦ prank ነው አይደለ? የመጣንበት የምር ነው የምላችሁ። እኔ የመጣንበትን ጉዳይ ልናወራ ነው እያሰብኩት ያለሁት እንጂ ፈጽሞ እንደዚህ አይነት ነገር ታወራለች ብዬ አላሰብኩም። አንቺ ምን አይነት
እሺ ውድና የተከበራችሁ የኑራ ቤተሰቦች ዛሬ ያው እንግዲህ አይታችሁታል።
በቃ ማለት ሀሳቤን ያጠፋችብኝ። እኔ ለካ የምሯን እሷ prank እየሰራችኝ ነው። እኔ ፈጽሞ የምርን የመሰለኝ።
እሱ ብቻ ነው እንዴ prank ሰውን የሚሰራው? እንዴ እኔ ስንት ቀን prank ሰርቶኛል። Prank የሚያስተምረው ራሱ prank ሰሪው ነው አይደል? አስተምሮኛል። ያው አውጥቼ ባልናገረውም ብዙ ጊዜ በስልክም ሆነ ቪዲዮ ላይ ባንወጣ Prank ይሰራኝ ነበረ በጣም ማለት ነው።
Wow በጣም ነው የሚገርመው። በጣም ነው የሚገርመው።
እኔ ደግሞ እሰራልሃለሁ ብዬዋለሁ። እሰራልሃለሁ፣ እኔ ሚዲያ ላይ አውጥቼ ነው አንተን prank መሰራክ፣ እንደዚህ ብቻ ላይ አይደለም ብዬው ነበረ። ዛሬ ተሳክቶልኛል።
በጣም ነው የሚገርመው።
ተሳክቶልኛል።
Subscribe አድርጉላት። ምንም አለለም። Subscribe አድርጉላት። የተከበራችሁና የተወደዳችሁ ቤተሰቦች ጭንቀት አልችልም፣ ጣጣ አልችልም፣ አልፈልግም ካለች ጉዳዩ ነው። ምክንያቱም ፍቅር ፍቅር ነው አይደለ? እኔ ምንም እዚህ የዘባረኩት ነገር የለም። እኔ ጋር ያለውን ነገር ነው። ፍቅር ይሰጣል፣ ይቀበላል። ከራሷ ከወጣ አንደበት የእውነት ቢሆን እንኳን ማለት ነው አልለማመጥም። እየከፋኝ ጥርሴም እየሳቀ ቢሆን ማለት ነው ያው እንትን ግድ ነው፣ የተናገርኩት ነገር እውነት ነው ማለት ነው። ምንም የምዘባረቀው ነገር የለም ማለት ነው። እንደዚህ አይነት እኔና አንቺ Thank you.
Prank እንገናኛለን። ይመልሳል።
አይደለም። Thank you, thank you። ሰላም ሁኑ።